በተጠናከረ የማህበረሰብ ተሳትፎ ህገወጥ የሰዎች ዝውውርን ለመከላከል ሰፊ ስራ እየተሰራ ነው። በሀገር ውስጥ አማራጭ የስራ እድል ባለበት ሁኔታ ዜጎች ስራ ፍለጋ ህገወጥ ጉዞን አማራጭ በማድረግ ለከፋ ማህበራዊና ሰብአዊ ችግሮች ሲዳረጉ እንመለከታለን። በህገወጥ ሰዎች ዝውውር ላይ የተሳተፉ አካላትና ቡድኖችን በተቀናጀ መንገድ ትስስራቸውን ለመበጣጠስ እንዲሁም ለህግ ለማቅረብ ከፍትህ አካላት ሰፊ ስራ ቢሰራም በቂ አለመሆኑን ማሳያ ብዙ ምልክቶች አሉ። ዛሬም በህገወጥ የሰዎች ዝውውር ወንጀል የተከሰሰች ግለሰብን ልናነሳላችሁ ወደናል። ተከሳሿ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ህግ አንቀጽ 27 ህዝባር 1 እና ሰውን በህገ ወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1178 ህዝባር 2012 አንቀጽ 11 ህዝባር 1 ስር የተደነገገውን በመተላለፍ ፍቃድ ሳይኖራት ሰውን ለስራ ወደ ውጭ ሀገር በመላክ ወንጀል ተከሳለች። ከዚህም በተጨማሪ ተከሳሿ ሰዎችን ወደ ውጭ እልካችኋለሁ በማለት በተደጋጋሚ ብር ከመቀበል ባሻገር ሰዎች እንዲንገላቱ በማድረግ ወንጀልም ተከሳለች። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤትም ልደታ ምድብ 20ኛ ወንጀል ችሎት ተከሳሿ ጥፋተኛ የተባለችበትን ክስ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 27 ህዝባር ሰውን በህገ ወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ 1178 ህዝባር 2012 አንቀጽ 11 ህዝባር 1 በመተላለፍ ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 100 ሺህ ብር በሚደርስ መቀጮ የሚያስቀጣ መሆኑን አመላክቷል። ተከሳሿ በተመሳሳይ በስድስት የወንጀል ክሶች የተከሰሰችና ለአንድ ክስ ዝቅተኛው የእስራት መጠን 7 ዓመት ሲሆን የስድስቱ ክስ ሲደመር 42 ዓመት ቢሆንም የጽኑ እስራት መጠን ጣሪያው 25 ዓመት በመሆኑ ፍርድ ቤቱ መነሻ ቅጣት በማድረግ ውሳኔ ሰጥቷል። የገንዘብ መቀጮን በተመለከተ 20 ሺህ ብር መነሻ ቅጣት በመያዝ የስድስቱ ክሶች ሲደመር 120 ሺህ ብር መነሻ ቅጣት ተደርጎ ውሳኔ ተሰጥቷል። ፍርድ ቤቱ ከተከሳሿ የቀረበውን አራት የቅጣት ማቅለያዎች ከግምት በማስገባትም ተከሳሿ እንደዚህና መሰል አድራጎት እንድትታረምና ለሌሎችም ማስተማሪያ ይሆን ዘንድ በ14 ዓመት ጽኑ እስራትና በ31 ሺህ ብር የገንዘብ መቀጮ እንድትቀጣ ወስኗል።